የወሎ ህዝብ ግን አንድ ነገር ልንገር። Okay፣ የወሎ ህዝብ አንድ ነገር ልንገር። እንዲህ አይነት የሽንፈት ታሪክ የለም። ምንድነው የተሰራብን ነገር ማወቅ አለብን። መሪ እንዳይኖርህ ነው የተደረገው። ስለዚህ መሪ መፍጠር አለብህ ማለት ችግርህን ማወቅ ነው። ቶሎ ብለህ መሪ መፍጠር አለብህ። ህዝብህን በአንድነት ማሰለፍ አለብህ። በመላው ዓለም ያለ የወሎ ወገን መነሳት አለብህ። እናንተ ስትነሱ ታስተባብሩናላችሁ፣ እኛ እናግዛለን። ገንዘብ እንዲሰጣችሁ ማድረግ ይቻላል። ምንድን ነው ገንዘብ ነው የሚቸግራችሁ? ሀሳብ ነው የሚቸግራችሁ? ውጡ፣ ሚዲያ ላይ ሚዲያ መስርቱ፣ መስርቱ። እኔ እንኳ እቤቴ ቁጭ ብዬ እንደዚህ አወራለሁ። ውጣ የወሎ ሰው የሆንክ ወገን እየተጠቃ ዝም ብለህ አንተ የምታፈጥበት ሌላ ምንም ምክንያት የለም። ቅርስ እየወደመ፣ ታሪክህ insult እየተደረገ፣ በሀገር መኖር እንዳት ይሄ fair አይደለም። አለ ቪዲዮ ልክልሃል፣ ምን ችግር የለውም። Link ኡም አለ፣ በዩቱብ ላይ ማየት ትችላለህ። እኔ አውቄ ነው፣ ምክንያቱም ልጆቹን ከዩቱብ ላይ ሊያስወርዷቸው ስለሚችሉ ይዘነዋል ማለት ነው። ይሄንን እንትን ፎጣ ፎጣ ይለናል። ፎጣ እኮ ምን ፎጣ ፎጣ ስድብ ትግሬ ትግሬ ቶ እናንተ ተውት። የእናንተ ጉዳይ ማውራት የማያስፈልግም። የምንናደድ ምናምን መስሎሃል። በእውነት በእውነት እኔ በትግሬ እና በህወሓት ተረብ አልናደድም ወንድሜ፣ እሺ አልናደድም፣ እህቴ አልናደድም፣ በእናንተ አልናደድም። እውነት እውነት አልናደድም። ለምን እንደማልናደድ ልንገር። በጣም ነው የምንቃችሁ። በጣም ነው፣ ጥላቻ አይደለም፣ ንቀት አለብኝ። እኔ እውነቴን ነው የምነግራችሁ። ለእንደናንተ አይነት ንቀት አለብኝ። ንቀቴ ደግሞ ትክክል ነው፣ መሰረታዊ ነው። ደግሞ እውነቴን ነው፣ ትክክል ነው። እኔ አንድ ቪዲዮ ነበረ፣ አንድ የህወሓት ደህንነት ነኝ የሚል የኦነግን፣ እኔ በጣም ነው ህወሓትን የምንቀው። እኔ ከምሬ ነው የምነግራችሁ፣ የህወሓትን አባላቶች ስለማውቃቸው በጣም ነው የምንቃቸው። እዚህ ግባ የሚባል ነገር እኮ አይደለም። ከምሬ ነው። የአማራ ወጣት እኮ እንዴት አድርገው ነው ወሎ እዛ ወደ ወሎ ያለው ነው የሰሜን ወሎን፣ ደቡብ ወሎን እና ጎንደሩን፣ ሰሜን ጎንደሩን ህወሓት ትግሬን እንዴት እንደሳሉበት። ትግሬ እኮ አናሳ ህዝብ እኮ አናሳ እኮ ነው። Even በትግራይ ውስጥ ትግሬ አናሳ ነው። ይህን ታምናላችሁ ግን አታምኑ። 1.5 እስከ 2 ሚሊዮን ነው። ከዚህ በላይ ትግሬ የለም። ሌላው ተጋሩ ነው። ተጋሩ የሚል ስም ነው የወጣለት። እሱም የወጣው በትግሬ ነው። እዚህ ያደረስነው ትግሬ የአማራ ነፃነት ነው። እስከ ጥግ ድረስ ያለ የሰጠናቸው ነፃነት ነው፣ የሰጠናቸው ክብር ነው እንደዚህ ጥግብ ያደረጋቸው እንጂ ከምሬ ነው። እዚህ ግባ የሚባሉ አይደለም። ይሄን ማወቅ አለብን። ይሄ ነው ኮንክሪቱ፣ ዋናው idea ይሄ ነው። አናሳ ነው ትግሬ። እንደ አናሳነቱ እንደ አቅሙ ነው መኖር ያለበት። እንደ አቅሙ ነው መኖር ያለበት። እንደ አቅሙ ነው sense ምንድን ነው? ፍትሃዊ minority right ኡ ተጠብቆለት፣ የመምረጥ የመመረጥ መብቱ ተጠብቆለት፣ እዛም ያሉ አናሳዎችን አክብሮ እንደራሱ መብት ለማግኘት እንደዛ ነው መኖር ያለበት። ድርድር ቅባት ጥርሴ ምናምን የሚባል የለ። አንድ ነገር አማራ ማወቅ ያለበት ነገር ከኦነግ ጋር ከህወሓት ጋር እደራደራለሁ የሚል ከሆነ አብይ ስልጣኑን ለቆ ወይ ሳውዲ አረቢያ ወይም ሱዳን ዘመዶቹ ጋር መሄድ ይችላል፣ ወይ ኤርትራ መሄድ ይችላል። ስልጣኑን አማራ ነው መያዝ ያለበት። ምክንያቱም መደራደር የሚፈልጉት፣ ስልጣን እየጠየቁ ያሉት፣ አገሪቷንም ለማፍረስ ፍላጎት ያላቸው ኦነጎች እስከሆኑ፣ ኦሮሞዎች እስከሆኑ፣ ትግሬዎች እስከሆኑ ድረስ አማራ መጀመሪያ ስልጣኑን ይዞ የኢትዮጵያን integrity፣ territorial integrity እና security አስጠብቆ ከዛ እነሱ integrate እንዲሆኑ፣ እንዲደራደሩ፣ ፍላጎታቸውን እንዲጠይቁ፣ ድርድር ውስጥ እንዲገቡ ማድረግ ይችላል። አማራ ነው ስልጣኑ መያዝ ያለበት ማለት። አብይ ወደ ድርድር የሚገባ ከሆነ፣ ከህወሓት ጋር የሚደራደር ከሆነ ይሄ ነው ሀሳቡ መሆን ያለበት። አማራ ወደዚህ ሀሳብ ነው መምጣት ያለበት። ነገር ግን ችግሩ ምንድን ነው ብትሉኝ የዘረፋ ካምፕ ነው ያቋቋም ነው። ለምሳሌ ልንገራችሁ፣ እዚህ እኔ ለንደን የምኖርበት፣ እዚህ እንግሊዝ ሀገር የምኖርበት፣ እዚህ የለንደን ቢሮ፣ የለንደን ኤምባሲ ወደ 600,000 ፓውንድ ሰብስቧል። 600,000 ፓውንድ፣ can you imagine? ለማ ብሎ መሰላችሁ? ለአጣዬ ለተፈናቀሉት ብሎ። ይህንን በደንብ እወቁልኝ። አጣዬ ለተፈናቀሉት ብሎ ኤምባሲው ነው የሰበሰበው። ኤምባሲ በቀጥታ ኤምባሲው ነው የሰበሰበው። እንግሊዝ ሀገር ያለው የኢትዮጵያ ኤምባሲ ወደ 700 ገብቷል። አሁን almost ወደ ሚሊዮን ፓውንድ ሊገባ ገብቷል። ይሄ ገንዘብ ከተማዋን እንደገና በአዲስ መልክ ሊያቋቁማት ይችላል። በቂ ነው፣ በቂ የፈለገው ነገር። ከዚህ በተጨማሪ ልንገራችሁ፣ እና አበበ በለውና እነ ታማኝ በየነ ደግሞ ወደ 600,000 ዶላር ሰብስበው፣ ሌሎች ማህበራቶቹ በውስጥ ደግሞ የሚሰበስቡት ሲሰበሰብ መዓት ብር ነው። የት ነው የሚገባው? ገንዘቡ ከማን ነው የሚወጣው? ከራሱ ከአማራው ነው። የሚሰጥ ኦሮሞ አለ፣ የሚሰጥ ትግሬ አለ። ምን የዚህ ሁሉ ገንዘብ ነው ኢትዮጵያን እያቆማት ያለው። ደግሞ እንደገና በአደባባይ ሚዲያ ምንድን ነው የሚባለው? Remittance ያልሰጠ አገር ቤት አይገባም። Remittance ካልሰጣችሁ አገር ቤት እንደዚህ አይነት ህግ እየወጣ ነው። ይሄ አሁንም አማራን exploit የማድረግ ስራ ነው ማለት ነው እየተሰራ። አማራ ገንዘብን ኪስህ አድርግ፣ ጥያቄ ጠይቅ። መጀመሪያ የህዝብ ደህንነት ይከበር፣ ሰላም ይሰጥህ፣ መሬትህ፣ ቅርስህ፣ ርስት ይከበር መጀመሪያ። ያንን ካደረግ በኋላ እኮ አገርክን ታለመዋለህ እኮ። ቀላል ነው። እኔ I have been telling you የሚያስፈልገው 10 years ነው። የኢትዮጵያን ገበሬና የኢትዮጵያን ድሃ ህዝብ ስራ እንዲኖረው። ለምሳሌ አሜሪካን ሀገር መንግስት እንትን የሚባለው የሚመዘነው በምንድን ነው? በፈጠረው ስራ ልክ ነው። ለምሳሌ ትራምፕ እና አሁን ያለው ጆ ባይደን የሚወዳደሩት ትራምፕ አንድ ነጥብ ምናምን ሚሊዮን job ፈጥሯል ነው አሁን እየተባለ ያለውን figure ነው የምነግራችሁ። እውነት ይሁን ውሸት ይሁን እሱ depend up to them። ግን 1.5 ሚሊዮን ስራ ፈጥሯል ትራምፕ። ጆ ባይደን አራት ነጥብ ምናምን ሚሊዮን job ፈጥሯል። ገባችሁ? የትራምፕ በ5 ዓመት ነው። ጆ ባይደን ደግሞ አሁን ያለው 2 ዓመት 3 በዚህ ውስጥ ነው። እንዲህ ነው የሚወዳደሩት። ስለዚህ ስልጣናቸውን የሚያስጠብቁት ለህዝባቸው በፈጠሩት የስራ መጠን እና የስራ አይነት፣ የስራ ጥራት ነው። በሰጡት service፣ በሰጡት አገልግሎት የሚመረጡት። ይሄንን ማወቅ አለብን። ስለዚህ ለህዝብ ምን provide አድርጎልኛል ብለህ ገንዘብ የምትሰጠው ገባ? አገሪቷን አፈርሳታለሁ እንትን እላታለሁ ብሎ እያስፈራራህ አይደለም ለእሱ incentive መስጠት ያለብን። ኦነግ አገሪቷን አፈርሳታለሁ ብለህ መዋጋት ነው ያለብን። መዋጋት ነው ያለብን። ሊያፈርስ ነው አይደል? ሊያፈርስ ነው መዋጋት ያለብን። አፈርሳታለሁ ካልሰጣችሁኝ ይሄንን ሲል እምቢ ነው ማለት ያለብን። እምቢ ብለህ እምቢታህን ማሳየት ነው ያለብን። ጡንቻህን ማሳየት ነው ያለብን። ከዛ ውጭ ወደ ድርድር የሚገባ ከሆነ ግን አማራ ነው in charge መሆን ያለበት የሀገሪቱ። ምክንያቱም አሁን almost all ኦሮሞ ነው፣ ተደራዳሪውም ኦሮሞ ነው እንዲሆን የሚደረገው። ህወሓት ሀገር ያጠፋ ነው፣ ሀገሪቷን የበዘበዘ ነው፣ የመረመረ ነው። አሁን አማራ ላይ እየፈጠረ ያለ፣ ራሱም ህዝብ ላይ እየፈጠረ ያለው ችግር አለ። ግን ተደራዳሪ እንዲሆን ደግሞ push ይደረጋል። አያችሁት ይሄን? ስለዚህ እኔ የወሎ ህዝብ እያንዳንዱ ችግር መረዳት አለበት። እኔ አያችሁ አይደል ቀውስ ይለኛል። እኔ ለእናንተ ቀውስ ነኝ። ነገር ግን ችካል ነው የምቸክልባችሁ ያለው። ታውቀዋለሁ፣ እኔ ምን ያህል እንደምቸክልባችሁ አውቀዋለሁ። ተዋቸው፣ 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 ተዋቸው። No, no፣ ቀውስ ምናምን እኮ በተቃራኒው ነው መተርጎም ያለባቸው። እነሱ ቀውስ አሉ ማለት 19 ሚስማር ቀበቀብክባቸው ማለት ነው። መጥቶ እዚህ comment አደረገ ማለት just እኔ የሆነ ነገር ሰርቻለሁ ማለት ነው እነሱ ላይ። እና just እንትን ነው፣ እኔ ከልቤ ነው ይሄን ነገር የምነግራችሁ። ብዙም አትስደቧቸው፣ ተዋቸው፣ ተዋቸው። የላችሁ እውነቴን ነው የምነግራችሁ። ትግሬ አናሳ ነው። ትግሬ ለድርድር የሚበቃ ህዝብ አይደለም። አናሳ ነው። እንደ አናሳነቱ መብቱ ተጠብቆለት ነው መኖር ያለበት። እንዲሁም በጣም መብት እንዲኖረው ተደርጎ እኮ ነው ኢትዮጵያ ውስጥ እየኖረ የነበረው፣ በጣም ተከብሮ። ለዛው በአማራ ታሪክ እሱ እንዲኮራ፣ ጭራሽ እንዲሳደብ፣ insult እንዲያደርግ ሁሉ ተፈቅዶለት የሚኖር ህዝብ ነው። በሌላው ዓለም እኮ እንደዚህ አይነት ህዝብ የለም። እንደዚህ አይነት እንደዚህ መብት የሚሰጥ ህዝብ እንደ አማራ ህዝብ የለም እኮ ነፃነት የሚሰጥ። ይህንን ሁላችሁም ማወቅ አለባችሁ። ስለዚህ የወሎ ህዝብ እባካችሁ እንረዳችኋለን እኮ፣ ተከዳን ቅባት ጥርሴ ብላችሁ እንትን አትበሉ። መፈርጠጥ ምናምን ደግሞ እንደ መከላከያው አትፈርጥጡ። የወሎ ህዝብ እንደዚህ አይነት፣ የላሊበላ ህዝብ እንደዚህ አይነት ታሪክ የለውም። የቡግና ህዝብ እንደዚህ አይነት ታሪክ የለውም። Please ይህንን እንደዛ አታድርጉ። ጀግና ህዝብ ነው። ጀግኖች ናቸው። ሰው በጠፋ አሳምነው ማለት ነው። በቃ የጀግና ዘር ነው የወሎ ህዝብ። ስለዚህ ሁላችንን ማዳን የሚችለው አሁን ላይ ማለት ነው ጎንደር አይደለም፣ ጎጃም አይደለም፣ ሸዋ አይደለም። አሁን የሚያድነን ወሎ ነው። የሚገርማችሁ ነገር ወሎ